የፕራግማቲዝም ወይም ገቢር ነበብነት የውጭ ጉዳይ ፖሊሲ በዋናነት ዘመናዊ የፖለቲካ አሰራርን መሰረት ያደረገ እንደሆነ ይነገራል። በተለይም የርዕዮተ ዓለም እሳቤ እየጠፋ ነው ወይንም እየሞተ ነው የሚል ሀሳብን የያዘ ነው። እንዴት ለሚለው ጥያቄያችን ደግሞ የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሬሳ ተከታይ ምላሽ ሰጥተውናል።
Pragmatism እንደ ነባራዊ ተጨባጭ ሁኔታ እያደገ የሚሄድ፣ እየተለወጠ የሚሄድ፣ በነባራዊ ሁኔታዎች respond የሚያደርግ እና በርዕዮተ ዓለም ያልታጠረ፣ የዋና ትኩረቱ ደግሞ ውጤት ማስመዝገብንና የዜጎችን ችግር መፍታትን መሰረት ባደረገ መንገድ ሁኔታዎችን እያየ ከሁኔታዎች ጋር ራሱን እያስማማ የሚሄድ አስተሳሰብ ማለት ነው። ስለዚህ pragmatism የፖለቲካ እሳቤ በጣም ዘመናዊ የሆነ የፖለቲካ እሳቤ ሆኖ ርዕዮተ ዓለሞች እየሞቱ ነው የሚል እሳቤ ሁሉ የሚያራምድ ነው ማለት ነው።
በነገራችን ላይ ይህ የፕራግማቲዝም እሳቤ ዘመኑን የዋጀ አሰራርን የያዘ እንደሆነ ይነገራል።
ምንድን ነው የኢትዮጵያ ብሔራዊ ጥቅም ዛሬ ከተባለ ዋና ዋናዎቹ የኢትዮጵያ ሉዓላዊነት ነው አንደኛው። ይሄ ከኢትዮጵያ ደህንነትና ከኢትዮጵያ ነጻነት ጋር የተያያዘ ማለት ነው። ይሄ እንግዲህ ለዘመናት የኢትዮጵያ ሕዝብ፣ የኢትዮጵያ አመራር በተለያዩ ዘመናት የሚመጡት ሲጠቀሙበት የነበረው ነገር ነው። ይሄ አንዱ የኢትዮጵያ ብሔራዊ ጥቅም ዋነኛው እሱ ነው። ሌላው የኢኮኖሚ ጥቅሞች አሉ። ይሄ ደግሞ የማደግ የኢኮኖሚ እድገት ያስፈልገናል። ምክንያቱም ሀገር እንዲቀጥል ከተፈለገ፣ ወደፊት እንዲሄድ ከተፈለገ እድገት ነው። የኢኮኖሚ እድገት በጣም አስፈላጊ ነው። ለዚህ የሚያስፈልጉ ግብዓቶች ደግሞ በዓለም አቀፍ ደረጃም መሰባሰብ አለባቸው፣ መምጣት አለበት። ይህን ግብዓት ማሳደግ ይጠይቃል። ማህበራዊ ጥቅሞች አሉ፣ ዲፕሎማሲ ጥቅሞች አሉ። ይሄ በሙሉ እያወራን ያለ ነው በዲፕሎማሲ ስልት የሚመጣ ነገር ነው። So እነዚህን define አድርጎ የተነሳ የውጭ ግንኙነት ነው።
ይህ የፕራግማቲዝም ወይንም ተራማጅ እሳቤ በሁሉም መስክ ዘርፈ ብዙ ጠቀሜታ እንዳለው ቢነገርም በሁሉም የዓለም ሀገራት ላይ ግን ላይሰራ ይችላል የሚል ምላሽ አላቸው።
ታዳጊ ሀገሮች በዚህ ደረጃ ያላቸው አቅም በጣም ውስን ነው፣ እኛንም ጨምሮ ማለት ነው። ነገር ግን የአመራር ፍላጎት ካለ፣ ቁርጠኝነቱ ካለ፣ ተጽዕኖዎች፣ በጎ ተጽዕኖዎች ያልሆኑት በጎ ያልሆኑ ተጽዕኖዎችንም ለመቋቋም የሚያስችል አቅም ተፈጥሮ ህዝቡ mobilize ከተደረገ ይሄን መተግበር የሚቻልበት እድሉ አለ። ለዚህ ግን ለዚህ ገቢራዊ የውጭ ግንኙነት ይሄ pragmatic policy ትግበራ ምንም ያለምንም ተጽዕኖ የሚንቀሳቀሱ የሚሰሩ አገሮች ብዙዎቹ በሀብት የዳበሩ የደረጁ ሀገሮች ናቸው። ይሄ የበለጸጉ የሚባሉ ሀገሮች ናቸው። እነሱ ችግር የለባቸውም። እነሱም ቢሆኑ ከሀገር ሀገር ይለያያል።
ለመሆኑ ይህ የፕራግማቲዝም ፖሊሲ ወይንም እሳቤ በሀገራችን ላይ አተገባበሩ እንዴት ነው ማለታችን አልቀረም። ተከታዩ ምላሽ ሰጥተውናል።
በተለይ ከለውጡ በኋላ በፊት የተዘጋብንን መጋረጃ ከፍተን አረብ አካባቢ የነበረውን resource በመጠቀም በቻል ዛሬ አገሪቱ ምንም ሳይቀዛቀዝ ለምሳሌ እንደ ብሪክስን የመሳሰሉት ብዙ ክለቦች አሉ። ቡድን 20 ክለቦች ብዙ ክለቦች አሉ እና በተለያዩ ክለቦች ውስጥ በፊትም ነበረች። በእርግጥ አሁንም ካሉ ክለቦች ውስጥ ኢትዮጵያ join በማድረግ፣ ስለዚህ አሁን the question is ኢትዮጵያ ለምሳሌ ከነ ቡድን 20 ጋርም ትሰራለች፣ እንደገና ብሪክስ ውስጥም አለች፣ እንደገና ከምዕራባውያኖችም ጋር መልካም ግንኙነት አላት፣ እንደገና ከነ ቻይናም ጋር መልካም ግንኙነት አላት፣ ከምዕራብም ጋር ከምስራቅም ጋር ግንኙነት አላት። ይሄን ሁሉ ማሳለጥ የሚቻለው በዚህ ስትራቴጂ ነው።
ባለፉት የለውጥ ዓመታት በኢትዮጵያ ገቢር ነበብነት የውጭ ጉዳይ ፖሊሲን በመከተል የሀገሪቱን ብሔራዊ ጥቅም የሚያስጠብቁ ስራዎችም በተከታታይ ተሰርቷል። ለዚህ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጓቸውን ዲፕሎማሲያዊ ግንኙነቶችን ማየትና ያስገኙትን ውጤት መመልከት በቂ ነው። የገቢር ነበብነት የውጭ ጉዳይ ፖሊሲ አደጋን ማስቀረት የሚያስችል አማራጮችም ያሉት መሆኑ ደግሞ የፖሊሲው አዋጭነት ማሳያ ነው።
አደጋ በሚመጣበት ጊዜ ያገለግላል pragmatism። ከተለያዩ ቡድኖች ጋር ስለምንጫወት ብዙ እድሎች አሉን፣ ብዙ ጉድጓዶች አሉን ማለት ነው። አንዱ ሲዘጋ ከሌላው አንዱ ሲዘጋ ያስከፈታል። አንዱ ተዘግቶ የነበረው መጀመሪያ ተዘግቶ የነበረው ሌላ ተሰሪ ይከፍተዋል። Exactly አሁን happen ያደረገው ይሄ ነው ምዕራብ። So we are doing it አይደለ? ያደረገው ነው፣ አልቆመም። ገንዘቡን ከለከለን አልቆመም። ሰው ከፈቱት፣ አሁን ከፍተውት አሁን ገንዘቡን ውሰዱ፣ reform ኡን support አድርጎ አገሪቱ ያለችበትን የ home grown development finance እናድርግ፣ እንደውም በተለየ ፓኬጅ።
ኢትዮጵያ ብሔራዊ ጥቅሟን ከሚያስጠብቁላት ጋር ሁሉ በእኩልነትና አብሮ ማደግን ያማከለ የውጭ ጉዳይ ፖሊሲን ትከተላለች።